أعوذ بالله من الشيطان.
Hello.
ሰላም ሰላም፣ ደህና ነሽ እህታችን?
እ?
ሰላም ነሽ ወይ? ደህና ነሽ?
ሰላም ነች። ደህና ነኝ።
እሺ እህታችን ቁጥርሽን ሰጥታኝ ነው፣ ከሳውዲ ነው የምደውለው።
እሺ፣ ያው ገባኝ።
እሺ አሁን እንዴት ነው፣ ዝግጁ ነሽ አይደል? አሁን?
አዎ፣ እኔ ዝግጁ ነኝ።
ማሻአላህ በጣም ጥሩ ነው። እስቲ እንዴት ነው ወደ እስልምና ለመግባት ያነሳሳሽ ነገር ምንድን ነው?
ያው ወደ እስልምና ለመግባት ያነሳሳኝ ነገር እኔ ፈልጌው ነው።
አሃ፣ በጣም ጥሩ። እንዴት ነው ስግደቱን እንደዚህ በቀን አምስት ጊዜ መስገድ፣ የረመዳንን ጾም መጾም፣ በአንድ ፈጣሪ አምላክ ማመኑን ወደሽው ነው?
አዎ፣ ወድጄው ነው።
ማሻአላህ በጣም ደስ ይላል። በቃ ጥሩ ነው። እኔ እንደምለው ተከትለሽ መስክሪ። እሺ።
እሺ።
አሽሀዱ በይ።
እ?
አሽሀዱ።
አሽሀዱ።
አላ ኢላሃ።
አላ ኢላሃ።
ኢላላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አነ ሙሐመደን።
ረሱሉላህ።
ረሱሉላህ።
ወአሽሀዱ።
ወአሽሀዱ።
አነ ዒሳ።
አነ ዒሳ።
እብኑ መርየም።
ሙሐመደን።
እብኑ መርየም።
ኢብነ መርየም።
ዓብዱላሂ።
አብዱላሂ።
ወረሱሉሁ።
ወረሱሉሁ።
ላ ኢላሃ።
ላ ኢላሃ።
ኢላላህ።
ኢለላህ።
ማሻአላህ ተባረከላህ። በጣም ደስ ይላል። አልሐምዱሊላህ። በአማርኛም እንደግመዋለን አንዴ። እሺ፣ ከአንዱ አላህ በቀር በይ።
ከአንድ አላህ በቀር።
በሐቅ የሚመለክ አምላክ የለም።
በሐቅ የሚመለክ አምላክ የለም።
ነቢዩ ሙሐመድም።
ነቢዩ ሙሐመድም።
የአላህ መልእክተኛና አገልጋይ ናቸው።
የአላህ መልእክተኛና አገልጋይ ናቸው።
ነቢዩ ዒሳም።
ነቢዩ ዒሳም።
የመርየም ልጅ።
የመርየም ልጅ።
የአላህ መልእክተኛና አገልጋይ ነው።
የአላህ መልእክተኛና አገልጋይ ነው።
ብዬ መሰከርኩ በይ።
ብዬ መሰከርኩ።
አልሐምዱሊላህ ረብል ዓለሚን። አላህ ጽናቱን ይስጥሽ በሐቅ ላይ፣ እስከ ህይወትሽ ፍጻሜ ድረስ እስልምና ላይ አላህ ያድርግሽ፣ አላህ ይጠብቅሽ። በሐቅ ላይ ሁሌም ለፈጣሪ በመስገድ፣ እሱን ብቻ በማምለክ፣ መልእክተኛውን በመከተል፣ እንዲሁም በቁርአን በመመራት ላይ አላህ ያጽናሽ፣ በርቺ፣ አላህ ይጠብቅሽ ባለሽበት ሁሉ።
እሺ፣ አመሰግናለሁ።
ባረከላሁ ፊክ። አልሐምዱሊላህ። አፋ አልሐምዱሊላህ ረቢል ዓለሚን። የጌታ አላህ መልካም ፈቃዱ ሆኖ በዛሬው ዕለት እህታችን ማለት February 18 2021 ከነበረችበቱ እምነት ወደ ተፈጠረችበቱና ሐቅ ወደ ሆነው እስልምና ጎዳና ገብታለች፣ ተቀላቅላለች። ወሊላሂ አልሐምዱ ወልሚና። ለጌታ አላህ የላቀ ምስጋናና ክብር የተገባ ይሁን። እንዲሁም ጥራት ላኢላሃ ኢላላህ ብሎ ማለት የዓለማት ህዝብ በአጠቃላይ ሊያውቀው የሚገባ ልዩ ክብር ያለው ቃል ነው። እጅግ በጣም የላቀ ቃል ነው። አላህ በምሳሌ ሲያስቀምጠው ይሄንን ለነቢይላህ ሙሳ ዓለይሂ ሰላም ምን ብሏቸዋል? ሙሳ ለጠየቁት ጥያቄ መልስ ሲሰጣቸው ጌታዬ ሆይ علمني شيئا أذكرك وأدعوك به፣ አሳውቀኝ እስቲ አንተን የምዘክርበት፣ አንተን የማሞግስበትና የማወድስበት የሆነን ልዩ ቃል አስተምረኝ፣ አሳውቀኝ ብለው በጠየቁ ጊዜ አላህ ምን አላቸው? يا موسى قل لا إله إلا الله፣ ከአላህ በቀር በሐቅ የሚመለክ አምላክ የለም በል አላቸው። يا رب አሉ፣ ጌታዬ ሆይ كل عبادك يقولون هذا፣ ባሮችህ በአጠቃላይ እኮ ይህንን ይሉታል።
እኔ የምፈልገው ለየት ያለ ነው ማለታቸው ነው። አላህ መልሶ ሲያስረግጣቸው ሲያረጋግጥላቸው ምን አለ? ሰባት ሰማያትና ሰባት ምድር በአንድ ሚዛን ላይ ቢሆኑ፣ لا إله إلا الله في كفة በአንደኛው ሚዛን ላይ ቢቀመጥ፣ مالت بهن لا إله إلا الله። لا إله إلا الله أي لا معبود بحق إلا الله፣ ይህችን ቃል የሚመዝናት ነገር የለም። ክብደቷ እጅግ በጣም የላቀ ነው። ማንን ይበልጣል ክብደቷ? ከሰማይና ምድር ጋር ትስተካከላለች እኮ አይደለም፣ እነሱን ሁሉ ትበልጣለች ነው። ሱብሓነላህ። ይሄ ለምንድን ነው? የፈጣሪን ክብር መግለጫ ነች። የፈጣሪን አንድነት መግለጫ መመስከሪያ ናት። ከአላህ በቀር በሐቅ ሊመለክ የሚገባው ከመላእክት፣ ከነቢያት፣ ከጻድቃን፣ ከአውሊያ፣ ከወልይ፣ ከማንም ከምንም ምንም አለመኖሩን መመስከሪያ ቃል ናት ማለት ነው። ስለዚህ ይሄንን አላህ በማስረገጥ ለነቢየላህ ሙሳ ዓለይሂ ሰላም በነገራቸው ላይ እንረዳለን ማለት ነው። ይሄ ሐቅ ጉዳይ ነው። ዛሬም ላይ ከተለያዩ እምነት ተከታይ ወገኖች ጋር ውይይት የምናደርገው የዚህን የፈጣሪን አንድነትና ክብር በማወጅ ነው፣ በመዘከር ነው፣ በማድረስ ነው፣ በመንገር ነው። በዚሁ ሐቅ ለሰዎች በመድረስ ነው ማለት ነው። ነቢዩ መሐመድም የተላኩት ዓለይሂ ሰላቱ ወሰላም ይህንኑ ታላቅ አዋጅ ሊያደርሱ ነው። ነቢዩ ሙሳም የተላኩት ለዚሁ ነው። ነቢየላህ ሙሳ የመርየም ልጅ የተላኩትም ለዚሁ ዓላማ ነው። አንቢያዎች በአጠቃላይ ለዚህ ጉዳይ መላካቸውንም አላህ ሲያስቀምጥ በቁርአን ምን ይላል? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በየዘመናት ይላኩ ለነበሩ ነቢያቶች በሙሉ ለህዝቦቻቸው እንዲህ ብለው እንዲያስተምሩ ነው አለ። ምን? ፈጣሪን ብቻ እንዲገዙ፣ ጣዖታትን እንዲርቁ፣ ማንም ሰው ቢሆን ጣዖታትን እንዳያመልክ፣ አንዲትንም ሆነ ብዛት ያለውን ጣዖት እንዳያመልክ ሊከለክሉ ነው የተላኩት ይላል። ወደ ነቢያችን ሙሐመድም ዓለይሂ ሰላቱ ወሰላም ይኸው ነው መልእክት የመጣው። ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين بل الله فاعبد وكن من الشاكرين። አንተ መልእክተኛው ነቢዩ መሐመድ ሆይ፣ ወደ አንተ ዋሕይ አድርጌያለሁ፣ መልእክትን አውርጃለሁ፣ መለኮታዊ ቃሌ ልኬያለሁ ወደ አንተ፣ ከአንተ በስተፊት ወደ ነበሩ ነቢያትም እልከው እንደነበረ፣ لئن أشركت ليحبطن عملك፣ በፈጠረህ አምላክ አምልኮ ላይ አንዲትን ኢምንት የምታህልን ነገር እንኳን ብትጨምር ብታጋራበት ስራህ በአጠቃላይ ይሰረዛል የሚል ነው። ሱብሓነላህ። ولتكونن من الخاسرين። ይህ ከሆነ እንግዲያውስ ከከሳሪዎቹ ነው የምትሆነውና ነው። ትልቅ ማስጠንቀቂያ ነው። በአላህ ላይ ለማያጋሩት፣ ሽርክን ለሚዋጉት ነቢይ፣ ሐቅን ላነገሱ ነቢይ ይህ መልእክት ከመጣ፣ ይህ ማስጠንቀቂያ ከተሰጠ ምን ይመስላችኋል ታዲያ ለእንደኛ አይነቶቹ? እንደነኛ አይነት መልእክቶችን በወጉ በአግባቡ ልንማራቸው ልናውቃቸው ይገባል። ከዚያስ ጥንቃቄ፣ አፍወን፣ ጥንቃቄ ልናደርግበት ይገባናል ማለት ነው። ማንኛውም ነቢይ እሱ እንዲመለክ አላዘዘም። ነቢዩ ዒሳም የመርየም ልጅ እኔን አምልኩኝ አላለም በፍጹም። እናቴንም አምልኳት አላለም። እኔን አብን መንፈስ ቅዱስን ደባልቃችሁ ቀላቅላችሁ አምልኩ አላለም። አንድ ቦታ አላስተማርም እንደዚህ አይነት ትምህርት። በኢንጂልም አልወረደለትም። ለነቢ ሙሳም በተውራት እንዲህ አይነት ነገር አልወረደላቸውም። ሁሉም ነቢያት የፈጣሪን አንድነት ሊያስተምሩ ቢሆን እንጂ ሁሉም ነቢያት ፈጣሪ አንድ አምላክ ብቻ ነው፣ በብቸኝነት መመለክ አለበት ሊሉ እንጂ ማለት ነው። ይሄን ሁላችንም ልናውቀው ልንረዳው ይገባል። የዛሬዋ እህታችንና እስከ ዛሬም ድረስ ወደ ኢስላም እየተመሙ ያሉ ወንድምና እህቶቻችን እየመሰከሩት ያለው የሐቅ ቃል ይኸው ነው። ሌላ ነገር አይደለም። ነገ በወዲያኛው ዓለም እንዳንከስር ነው። መጠበቂያችን መዳኛችን ቃል ነው። ታላቅ የምስክርነት ቃል ነው። ብዙዎች ያጡት ነው። እንዳጡት ጥለውት የሞቱት ነው። ብዙዎች ደግሞ የተጠቀሙበት ነው ካለፉት ውስጥ። አሁንም ብዙዎች እየተጠቀሙበት ያለ የጌታን ምስክርነት ቃል የምንመሰክርበት የላኢላሃ ኢለላህ ቃል ነው ማለት ነው። ወሊላሂ አልሐምዱ ወልሚና። ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛና አገልጋይ ናቸው። ከሳቸው መንገድ ወዲያ ሌላ መንገድ የለንም እኛ ሙስሊሞች።
በእሳቸው መንገድ ላይ በፈለጋቸው ላይ ደግሞ አዳዲስ ፍልስፍና ልንፈበርክ አይገባም። ቁርአን መመሪያችን ነው፣ ብርሃን ነው፣ የጌታ አላህ ቃል ነው። የማንም ቃል ድብልቅ የለበትም። لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد በመባል የታወቀ ድንቅ የጌታ ቃል ቁርአን ነው። ዓለማችንን እያንቀሳቀሰ ያለ ማለቴ ነው። የተከበራችሁ ሙስሊም ወንድምና እህቶች፣ አላህ ስብሓነሁ ወተዓላ ለወደደው ዓላማ ይወፍቃችሁ። እንዲሁም ክርስቲያን ወገኖች ፈጣሪ አምላካችን ለወደደው በጎ መንገድ እሱ ይምራችሁ ይወፍቃችሁ እላለሁ። በማስከተል قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأنا مسلمون። ይህንን የአላህ ስብሓነሁ ወተዓላን ቃል መሰረት በማድረግ ወይም መሪ በማድረግ በዚህ መልኩ በዩቱብ ቻናላችን ላይ በየጊዜው የሚለቀቁ ቪዲዮዎችን፣ እንደዚህ አይነት ትምህርቶችን፣ የምስክርነት ቃሎችን፣ ሌላም አይነት ጠቅላይ የሆኑ የንጽጽር ትምህርቶችን በተመለከተ ስለምንለቅ ያንኑ በየጊዜው በተከታታይ ለማግኘት እንድትችሉ ቻናላችንን subscribe በማድረግና like በማድረግ እንዲሁም ወደ ሌሎችም ደግሞ share በማድረግ የበኩላችሁን ኃላፊነት ልትወጡ ጥሪያችንን እናቀርባለን ከወዲሁ። አላህ ስብሓነሁ ወተዓላ የላቀ የጠራ የከበረ አምላካችን ነው። إن الدين عند الله الإسلام፣ ከእስልምና ወዲያ ሌላ ሃይማኖት የለም። ወሰላሙ ዓለይኩም ወረሕመቱላህ